ማለዳም ሰማዩ ደምኖ ቀልቷል፣ ዛሬ ዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምን? የመሬት መንቀጥቀጦች በሚሊዮን የሚቆጠሩ ሕዝቦችም ሕይወት ተቀጥፏል። ታሪክም ተወርቶልናል፣ አውርተናልም፣ አይተናልም። ሰምታችኋል፣ ግን ረስታችሁ አልፋችሁታል። የሥጋ ሁሉ ፍጻሜ በፊት ይደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋችኋለሁ። ይህ ዜና ለሁላችን ምናልባት የመጨረሻ ማስጠንቀቂያ ነው። 100% የተረጋገጠ እኛ ሁላችን የመጨረሻ ዘመን ትውልድና የመጨረሻው ሰዓት ነዋሪዎች ነን። ውድ የሀገሬ ልጆች፣ የሚዲያ ቤተሰቦች፣ ዛሬ ከወትሮ በተለየ ይዘንላችሁ የቀረብነው ፕሮግራም ምናልባት የቅዱሳን አባቶቻችን ትንቢታዊ መልእክቶች ወይም ደግሞ መጽሐፍ ቅዱሳዊ የሆኑ አስተምሮት ላይ ትኩረት ያደረጉ ብቻ ሳይሆኑ አንዳንድ ጥቂት አድማጭ ተመልካቾቼ፣ ቤተሰቦቼ ከላይ የጠቀስኩትን የአባቶቻችንን ትንቢታዊ መልእክቶችም ሆነ መጽሐፍ ቅዱስን መንገድ ብቻም ሳይሆን የሳይንስ መንገድም ልክ ነው በሚል አንዳንድ መልእክቶችን ሲጽፉልን ሲያወሩን ስለነበረ የሳይንስንም መንገድ ማጣቀሱ መልካም ነው። መልካምነቱ ደግሞ ቆሞ ነገሮችን ለመመርመር ቆሞ ለማስተዋልም ይጠቅማል ይበጃልም ከሚል አንጻር የዛሬን ፕሮግራም የእግዚአብሔር መንገድና ሳይንስ ይዞት እየሄደበትን ያለን መንገድ ሁለቱንም ወደ እናንተ ይዘንላችሁ እንቀርባለን። ሁለቱም ትኩረታቸውን የሚያደርጉት ስለ መጨረሻው ዘመን ወይም ደግሞ ዓለም እየሄደችበት አሁን ባለችበት መንገድ ላይ ትኩረት ያደረገ ነው። ሁለቱንም ሳቀርብላችሁ ሁለቱንም ሰምታችሁ አስተውላችሁ ያለውን መርምራችሁ እውነቱን እናንተው ራሳችሁ እንድትፈርዱት ነው። ስለዚህ ፕሮግራሙን ሳታቋርጡ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ዝለቁና ያለውን እውነት ተረዱ። በረከት ግዛቸው አብሬያችሁ ዘልቃለሁ። በመጀመሪያም መጽሐፍ ቅዱሳዊ አስተምህሮ ላይ ትኩረት ያደረገውን ፕሮግራም ለጥቂት ደቂቃዎች ይዘንላችሁ እንቀርባለን። ቀጥሎ የሳይንሱን አጀብ የሚያሰኘው መረጃ ወደ እናንተ እናደርሳለን። ብዙ ምልክቶች ይለናል ቢንያም መንገሻ። ብዙ ምልክቶች በዓለማችን ላይ የጌታ ኢየሱስ ክርስቶስ ዳግም መምጣትን አሳውቆናል። ታሪክም ተወርቶልናል፣ አውርተናልም፣ አይተናልም። ሰምታችኋል፣ ግን ረስታችሁ አልፋችሁታል። በማቴዎስ ወንጌል 16:3 ላይ ጌታ ኢየሱስ ክርስቶስ ለተሰበሰበው ሕዝብ እርሱ ተመልሶ ሲመጣ የሚከሰቱትን የሚታዩትን መልእክቶች ሲነግራቸው ስላላስተዋሉ ሲነቅፋቸው አንብበናል። ማለዳም ሰማዩ ደምኖ ቀልቷል፣ ዛሬ ዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምን? ብዙ ሰዎች ዛሬ ላይ የራሳቸውን ዓለም ተከትለው ወድቀዋል። ሰዓቱንና ጊዜውንም ስላላስተዋሉት የትኛውን ሕይወት እንደሚኖሩት እንኳን ሳያውቁት ጠፍተው ርቀዋል። በኖህና በሎጥ ዘመን እግዚአብሔር ለሕዝቡ የማስጠንቀቂያ መልእክት ብዙ ጊዜ አስተላልፎ ነበረ። ከሚመጣው ቁጣና ፍርድ እንዲያመልጡ ብዙ ጊዜ ታግሶ ነበረ። ነገር ግን ሰዎች ሊሰሙና ከኃጢአታቸው ሊለዩ ፈቃደኛ አልነበሩም። እንዲሁም በራሳቸው ማስተዋልና እውቀት ተደግፈው የእግዚአብሔርን የቁጣ ማስጠንቀቂያ ቃል ችላ በማለት ናቁት። ነገር ግን ሳያስቡት የእግዚአብሔር የቁጣ መቅሰፍት ፍርድ ደረሰባቸው። በዚያ ጊዜ ሕዝቡ ተዘናግቶ ሳይዘጋጅ የእግዚአብሔር መቅሰፍትን አመጣ። ልክ እንደ ኖህ ዘመንም ዛሬ ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ እንዲሁ ይሆናል። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፍጹም ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህ ሶስት ልጆች ሴም፣ ካምና ያፌትንም ወለደ። ምድርም በግፍ ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋችኋለሁ። ዘፍጥረት 6:5 ላይ። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲህ ይሆናል። ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበረ። የጥፋት ውሃም መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንዲሁ ሆነ። ይበሉም ይጠጡም ይገዙም ይሸጡም ይተክሉም ቤት ይሰሩም ነበረ። ሎጥ ከሶዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። ሉቃስ 17:26። ሁላችንም እየኖርን ያለነው በመጨረሻው ዘመን ቀን ላይ ነው። ጌታ ኢየሱስ ክርስቶስ ዳግም በሚገለጥበት ጊዜ አስቀድሞ የሚከሰቱ ብዙ ምልክቶች እንዳሉ ራሱ ጌታ ኢየሱስ ክርስቶስ ተናግሯል። ከተናገራቸው የትንቢት ቃላቶች ብዙዎቹ ተፈጽመዋል፣ በመፈጸም ላይ ናቸው። ለምሳሌ ዓለማችን የአንደኛና የሁለተኛ የዓለም ጦርነት አሰቃቂ ጦርነቶችን ጨምሮ እስካሁን ሰዓት ድረስ በዓለም ላይ በብዙ ሚሊዮን ሕዝብ ያለቀበት ጦርነቶችና ግጭቶች አድርጋለች። እንዲሁም በተለያዩ በሽታዎች በተለያዩ ጊዜያት እስካሁን ድረስ በመቶ ሚሊዮን የሚቆጠር ሕዝብ ሕይወቱን አጥቷል። በተጨማሪም በዓለማችን ላይ በብዙ ሚሊዮን ሕዝብ ሕይወቱን በረሃብም አጥቷል። በዓለማችን ላይ በታላላቅ የመሬት መንቀጥቀጦች በሚሊዮን የሚቆጠሩ ሕዝቦችም ሕይወት ተቀጥፏል። ውድ የአሚዲያ ቤተሰቦች፣ ከመጽሐፍ ቅዱስ አጣቅሰን ከላይ ያነሳነውን ሐሳብ እዚህ ጋር እንገታለን። አሁን ዓለማችን እየሄደችበት ያለችበትን መንገድ ሳይንስና የህልፈተ ዓለም ትንቢቶች ከሚል አንጻር የተለያዩ ፕሮግራሞችን እየሰሩ በዓለማችን ላይ እየለቀቁ እያወሩ ነው። የራሳችን እውነት ምክንያታዊ የሆነ እውነት አለን ከሚል አንጻር፣ ስለዚህ እሱን ከመስማታችን በፊት ይሄንን መስማት ይሄንን ማንሳት ለመንደርደሪያም ይጠቅመናል ከሚል አንጻር ነበረ ያነሳነው። አሁን ደግሞ በቀጥታ ከተለያዩ ጽሁፎች ያነሳናቸውን የሰበሰብናቸውን የተመለከትናቸውን ጽሁፎች በተለይ ከሳይንስ አንጻር ምን እያሉ ነው? ምንስ ሲሉ ነው የራሳችን እውነት ይዘናል ብለው እየጻፉ ያሉት? ሳይንስና የህልፈተ ዓለም ትንቢቶች ከሚለው ጽሁፍ ጀምርና በተለይ መጽሐፍ ቅዱሳዊ አስተምህሮችን የሚተቹበትን መንገድ ጭምር ወደ እናንተ ቀጥዬ አቀርባለሁ። ቀጥሎ የሚቀርበው ሙሉ በሙሉ የኛ የዚህ የአሚዲያ ሐሳብ ሳይሆን ሳይንስና የህልፈተ ዓለም ትንቢቶች በሚሉ በርካታ የተጻፉ ጽሁፎች ላይ በሳይንሱ መንገድ የተሰለፉ ሰዎች የሚያነሱትን እውነት ነው ወደ እናንተ የምናደርሰው። አስገራሚ ነው። አብራችሁን ቆዩ። እንዲህ ይላሉ ጽሁፋቸው ጅማሬ። በዚህ ቀን ብሎ ቀን ቆርጦ ዘመን ቀንና ሰዓት ጠቅሶ ፕላኔታችን ትጠፋለች ብሎ ለመናገር ትክክለኛ መረጃ ሊኖር ይገባል። በየዘመናቱ ስለ ምድር መጥፋት ብዙ ተተንብዮአል። ግን እንደሚባለው አይነት የዓለምን ክፍሎች የሚያዳርስ ብርቱ የሚባል አደጋም ሆነ አጠቃላይ ጥፋት አላጋጠማትም። ስለ መሬት መጥፋት የሚያወሱ ትንቢቶች መኖራቸውን እንገነዘባለን፣ ግን አንዱም አልተፈጸመም። የቅርብ ጊዜያቶቹን ትንቢቶች ውጤታቸውን እናስታውስ ይሉንና በሳይንስ ላይ መሰረታቸውን ያደረጉ ጸሐፊዎች ጽሁፋቸውን ይቀጥላሉ። ዴቪድ የተባሉ በኒውዮርክ ከተማ የታይምስ ስኩዌር ቤተ ክርስቲያን ሰባኪ በአሸባሪዎች ሳይሆን በእግዚአብሔር የሚመጣ መሬትን የሚያጥለቀልቅ መቅሰፍት ይደርሳል ሲሉ ከ3 ዓመት ከ10 ወር ገደማ በፊት አስጠንቅቀው ነበረ። እርሳቸው ያሉት መቅሰፍት ኒውዮርክን ብቻም ሳይሆን ኒው ጀርሲን እንደሚጨምርም ነበረ ያን የተናገሩት። በየዓመቱ በተደጋጋሚ ከውቅያኖስ የሚነሳ ማዕበል እንደሚያጠቃት በየጊዜው ለሚነገር ዩናይትድ ስቴትስ የሰባኪውን ማስጠንቀቂያ ትንቢት ብሎ መውሰድ ያስቸግራል። እንደሚታወሰው ባለፈው ጥቅምት በአሜሪካ ምስራቃዊ ጠረፍ ግዛትና ኒውዮርክ ሳንዲ የሚል ስያሜ የተሰጣት ማዕበል ቢያንስ ለ30 ሰዎች ሞትን፣ ለ65 ቢሊዮን ዶላር የንብረት ኪሳራ ሰበብ መሆኗ አይታበልም። በተመሳሳይ ሁኔታ ጥፋት እንደሚከሰት ያስጠነቀቁ ሌሎች ሰባኪዎችም ነበሩ ይሉናል። በዓለም ዙሪያ በተለያዩ አካባቢዎች የምድር ነውጥ፣ እሳተ ገሞራ፣ የጎርፍ ማጥለቅለቅ፣ በውቅያኖስ ወለል በሚፈጠር የምድር ነውጥ ሳቢያ የሚፈጠር ብርቱ የውቅያኖስ ማዕበል ወይም ሱናሚ በብዙ ሺህ የሚቆጠሩ ሰዎችን ሕይወት መቅጠፋቸውን ባለፉት 50 ዓመታት ገደማ የተስተዋለ የተመዘገበ ሀቅ ነው። በፕላኔታችን ይሉናል ጽሁፋቸውን ሲቀጥሉም፣ በፕላኔታችን የሚገኘውን ሕይወት ያለውን ነገር ሁሉ የሚያጠፋ አደጋ ስለመከሰቱ ግን ሳይንስ የበረዶ ዘመን ስለሚባለው እንዲሁም ዳይኖሰር የተባለው አራዊት ከ65 ሚሊዮን ዓመት ገደማ በፊት ከምድራችን ጋር በተላተመ ስባሪ ኮከብ ሳቢያ ስለመጥፋታቸው ከሚያወሳው ሌላ በፕላኔታችን ላይ ብዙ ጥፋት አልደረሰም ይሉናል። ታዲያ ፍርሃቱ ከምን የመጣ ነው ሲሉም ይጠይቃሉ። ጽሁፋቸውን ሲቀጥሉ የጥፋት ትንቢት አማኞችን ጉዳይ በተመለከተ ምርምር ያደረጉት በሞንትሪያል ካናዳ ኮንኮርዲያ ዩኒቨርሲቲ ፕሮፌሰር ሎሬንሶ ዲ ቶማሶ እንዲህ ይላሉ። መፍትሄ የሚገኝላቸው ያልመሰሉ ችግሮች አለቅጥ ተንዛዝተዋል። እንደ ሰዎች ለእነዚህ ችግሮች መፍትሄ አንችልም ከሚል ሀሳብ ድምዳሜ ስንደርስ ሌላ መፍትሄ ፈላጊ እናስረክባለን። በመጽሐፍ ቅዱስ አመለካከት ይሉናል እኚሁ ፕሮፌሰር፣ እግዚአብሔር ነው ለከባዶች ችግሮች መፍትሄ የሚሰጠው። ድቀት፣ ጥፋት እንደ መፍትሄ መድረሱ አስፈላጊ ነው የሚሉ ሌሎችም አሉ ሲሉ ተናግረዋል። በምድራችን የሚገኙ ሕይወት ያላቸው ፍጥረት ሊያጠፉ የሚችሉ አደጋዎች ወይም መንስኤዎች ምንድን ናቸው? አንደኛ ሲሉ ያስቀምጣሉ። ፕላኔታችንና በውስጧ የሚገኙት ሕይወት ያላቸው ነገሮች ሁሉ በአንድ ጊዜ ሊያጠፉ የሚችል የተፈጥሮ አደጋ እስካሁን በፍጥረት ዓለም እምብዛም ተመርምሮ ሚስጥሩ ያልተደረሰበት ስፍራ ቁጥር የሌላቸው ከዋክብትና ፕላኔቶች በአንዴ መሰልቀጥ ይችላል እየተባለ የሚነገርለት ጥቁር ጉድጓድ የሚሰኘው ኃይል ነው። ይህ አደጋ ሊያጋጥም ይችላል ቢባልም እንኳን ከአስርተ ዓመታት በፊት ምልክቱን ማወቅ እንደማያዳግት ነው የስነ ፈለክ ጠበብት የሚናገሩት ይሉናል። የስባሪ ኮከብ ከምድራችን ጋር መላተም ከ65 ሚሊዮን ዓመት በፊት 10 ኪሎ ሜትር ያህል ስፋት የነበረው ስባሪ ኮከብ ከምድራችን ጋር ሲጋጭ የተነሳው አቧራ ከባቢ አየርን በመሸፈን መሬት ድቅድቅ ጨለማ እንዲውጣትና በብርቱ ቅዝቃዜ እንድትጠቃ ማድረጉ የሚወሳ ነባቤ ቃል ነው። ሌላው የማያወላደው የጥፋት መንገድ የአቶም ጦርነት ሊሆን ይችላል። የዛሬው ዘመን ሆነ የወደፊት የፕላኔቶቻችን ነዋሪዎች ለቀጣይ ትውልድ ፍጹም ደንታቢስ በመሆን ያን አይነት የእብደት እርምጃ ይወስዳሉ ተብሎም ግን አይታሰብም። አደገኝነቱ ግን የሚያጠራጥር አይደለም ይሉናል። እጅግ ኃይለኛ እሳተ ገሞራ፣ የምድር ነውጥ፣ የጎርፍ ማጥለቅለቅ፣ በዓለም ዙሪያ የኃይለኛ ሙቀት ቅዝቃዜ መዛባት፣ እነዚህንና የመሳሰሉት የሚያደርሱት ጥፋት በቀላሉ የሚገመት አይሆንም። ተዛማች ኃይለኛ የሆድ ህመም፣ ኃይለኛ ጉንፋን፣ የተለያዩ በሽታዎች መከላከያ መድኃኒቶቻቸው የማያድን ኃይለኛ ዋጋ ማጣት፣ ይህም ለእልቂት ሰበብ ሊሆን ይችላል ይሉናል። መግነጢሳዊ ቀጠናዎች ተግባር መሳከርም እጅግ አሰቃቂ እልቂት ሊያስከትል እንደሚችል ነው የሚነገረው። ሌላውና ዋናው የህልፈተ ዓለም መንስኤ ሊሆን የሚችለው የፀሐይ ሙቀትና ብርሃን ሰጪ ማገዶ ተቃጥሎ ሲያልቅ ይሆናል። ይህ ግን ገና ከ4 ወይም ከ6 ቢሊዮን ዓመት በፊት ሊከሰት አይችልም ነው የሚባለው። የአሁኑ ዘመን ሰዎች የሚያስፈራም የማያስፈራም በመሳሰሉ ጉዳዮች ይጨነቃሉ። እንዲያውም ከ1000 ዓመት በኋላ በዚህች ፕላኔት ላይ የሚገኙ ሰዎች እጅግ የሚያስፈራቸው የእልቂት አደጋ ምን ይሆን ሲሉ ሊመልሱ ይጠይቃሉ። ከሳይንሳዊ መረጃ አንጻር የራሳቸውን የሆነ እውነት አስቀምጠው ያልፋሉ። ውድ የሀገሬ ልጆች፣ ያቀረብንላችሁን እውነት ተመልክታችሁ አድምጣችሁ ትክክለኛውን መንገድ ቆማችሁ እንድታስተውሉ ጊዜውንም መልእክቱንም ዓለምንም እንድታስተውሉ ጭምር ይህን ፕሮግራም ዘንቀን ወደ እናንተ አቀረብን። አብሬያችሁ ቆየሁት በረከት ግዛቸው ነኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ሰላም ሁኑ።